ሚንበር ሚንበር ቲዩብ፣ ሚንበር ቲዩብ።
ሚንበር
ብሩህ ነው ቀኔ፣ ይሳካለኒ፣ ደምቋል ዓለሜ፣ ሰምሮልኝ ህልሜ። ብሩህ ነው ቀኔ፣ ይሳካለኒ፣ ደምቋል ዓለሜ፣ ሰምሮልኝ ህልሜ። ድካም ስንፍናን ድል ነስቼ፣ ህልሜን በትጋት አሳክቼ፣ አንዳች ሳልፈራ ሩቅ ተጉዤ፣ ካሰብኩት ደረስኩ ምርኩዜን ይዤ።
ብስሚላህ ራህማን ራሂም። አሰላሙ አለይኩም ወራህመቱላሂ ወበረካቱ። የነቢዩ ሰለላሁ ዐለይሂ ወሰለም ባህሪያት። ለአንዴም ቢሆን ዱንያን እንደ ሀገሩ አስበ አያውቅም። ተደላድሎ ጎኑን አሳርፎ አልኖረባትም። ቤቱ ከጭቃ፣ መኝታው ከጽድ፣ ምግቡ ውሃና ቴምር ነው። መሪ ነው። ቢሆንም ግን እንዲያከብሩት አይፈልግም። መተናነስ የሚታወቅበት ባህሪው ነው። መሬት ላይ ይቀመጣል፣ ከተማሪዎች ጋር ያወጋል። ሰራተኞችን ተቆጥቶ አያውቅም። ለተማሪዎች ይንሰፈሰፋል፣ ከባልደረቦች ጋር ይቀልዳል። ትንሿን የአላህ ጸጋ እንደ ትልቅ ይቆጥራል። ሰውም ማጨናነቅ አይወድም። ሁሉም ሰሃቦች ነቢዩ ዘንድ ተወዳጅ ነን ብለው እስኪያስቡ ድረስ ትንሽ፣ ትልቅ፣ ደሃ፣ ሀብታም ሳይል ፈገግታ ይለግሳል። ለባለቤቶቹ ሲበዛ ቸር ነው። ሚስቶችን በስራ ያግዛል፣ ይኸድማል፣ ልብሱን ይሰፋል፣ ጫማውን ራሱ ይጠግናል። በእጁ የሰራውን ያረካዋል። ማገዶ ሰብሮ ያመጣል። ሁሌም የሚስኪኖቹ ወዳጅ ነው። በህይወቱ ለተከታታይ 3 ቀናት ጠግቦ በልቶ አያውቅም። አንድ ቀን ቢበላ አንድ ቀን ረሃብ ነው። ከረሃብም የተነሳ ድንጋይ በሆዱ ላይ ያስራል። ኩራት በፍጹም አያውቀውም። አይናፋር ነው። አይናፋርነቱ በጓዳ ያለችው ሙሽራ ያስንቃል። ሲያዩት ያጠግባል፣ ቢናገር ያፈዛል። የሚናገራቸው ቃላት የሰውን ልብ የመማረክ አቅም አላቸው። ህፃናት ልጆችን ያቅፋል፣ አቅመ ደካሞችን ይደግፋል። ዝቅተኛ የህብረተሰቡ ክፍሎች ግብዣ በደስታ ይቀበላል። ድሆች፣ ባል የሞተባቸውን ሴቶች መንከባከብ ይወዳል። ቆራጥ ነው። የተላከበትን ዓላማ ከግብ ለማድረስ ሲል ተሰቃይቷል፣ ተጠምቷል፣ ተደብድቧል፣ ታርዟል። ዘውትር ለህዝቡ እንደጮኸ ኡመቴ ኡመቴ እንዳለ ነበር ይህችን ጠባብ ዓለም የተሰናበተው። ሲሞት ለወራሾቹ ያስቀረው ምንም ነገር አልነበረም፣ በዕዳ የተያዘበትን ልብስ ቢሆን እንጂ። ሰሃቦች ለነቢዩ ሰለላሁ ዐለይሂ ወሰለም ያላቸው ፍቅር በቃላት የሚገለጽ አይደለም። ከነፍሳቸውና ከልጆቻቸው በላይ ይንሰፈሰፉለታል። ከሚነገረው በላይ ያፈቅሩታል። ዘይድ ለነሱ ሲል ደምቷል። አቡበከር ራሱን እስኪስት ድረስ ተደብድቧል። ሐምዛ፣ ሙስዓብ፣ ቢላል፣ ሌሎችም ሰሓቦች ለሚወዱ ነቢዩ ሲሉ ውድ ህይወታቸውን ለጋለ ሰይፍ አሳልፈው ሰጥተዋል። 2-3 ቀን ስላላያቸው ከስተዋል። በሀሳብ ተረቅረዋል። ሁሌም አይናቸውን ነቢዩን ለማየት እንደጓጓ ነው። ነቢዩ ሰለላሁ ዐለይሂ ወሰለም ለነሱ ሁሌም እንደወጣ ፀሐይ አዲስ ናቸው። ሲሞቱ የታየው ድንጋጤ በቃላት የሚነገር አልነበረም።
አልነበረም። አቡበከር አዛኙ አይናቸው በእንባ ተውጧል። ጀግናው ዑመር በድንጋጤ ተርበትብተዋል። ሩህሩህ ኡስማን ማልቀሱን አላቆመም። አሊ የሚያደርጋቸው ጠፍታቸው ተክዘዋል። አቡበከር እያለቀሱ ወደ ነቢዩ በመሄድ ግንባራቸውን ከሳማቸው በኋላ ነቢዩ ሆይ፣ አንተ ሞተህም በሕይወት እያለህም እንዴት ታምራለህ ነበር ያላቸው። ድምፀ መረዋው ቢላል አዛን ማድረግ አልቻለም። የዛን አዛኝ መልእክተኛ ስም መጥራት አልቻለም። ያሳለፉት ምርጥ ጊዜ በአይን ህሊና ታየው። ጨዋታቸው፣ ፈገግታቸው፣ ቀልዳቸው የነቢዩን ስም እንዳያወጣ አደረገው። ሴቶች እንባቸው መግታት አልቻሉም። ወደ አኼራ የሄደው ያ ለዘመናት ሲጨቁኑን ሲዋረዱ የነበሩ ሴቶች ነፃ አውጥቶ ትልቅ ክብር ያሰጣቸው ነቢይ በእያንዳንዱ ሙስሊም ሴት ልብ ውስጥ ነበሩ። አይሻ፣ ኸዲጃ፣ አስማ የመሳሰሉትም አሁንም ወደ ሰዎች ስማቸውን እያነሱ የሚያወድሳቸው ሴቶች ያፈሩት ነቢይ ሞት መስማታቸው መርዶ ነበር። መካ በእንባ ታጠበች። ያ ሰማይ የተከፈተለት በለስላሳ እጁ ውሃን ያፈረቀ፣ ምግብን ያበረከተ፣ ብዙ ተአምራቶችን ያሳየ፣ በጣፋጭ አንደበቱ ጠላቶችን ወንድማማች ያደረገ፣ ደሃ፣ ሀብታም፣ ጥቁር፣ ነጭ፣ ረዥም፣ አጭር ሳይል ሁሉንም በአላህ ገመድ ያስተሳሰረ ታላቁን ነቢይ ይሞታል ብሎ የገመተ አልነበረም። በእጆቻቸው መንካት የሚሳሱለትን ሰውነት አፈር ይነካዋል ብሎ ያሰበ አልነበረም። ነገር ግን ነቢዩ ሞቱ። አቡበከር በሐዘን ስሜት ነቢዩ የሚገዛ ካለ ነቢዩ ሞቷል፣ አላህን የሚገዛ ግን አላህ ሁሌም ሕያው ነው በማለት ህዝቡን ትንሽ አረጋጉት። በአጠቃላይ ይህ ታላቅ ነቢይ በ23 ዓመታት ውስጥ የተበላሸውን የዓለም ገጽታ የቀየሩ ድንቅ የሀገር መሪ፣ ኢማም፣ ባል እንዲሁም ድንቅ የጦር አዛዥ ነበሩ። ሌሊት እያለቀሱ ሲሰግዱ የሚያነጉ፣ ቀን እየጾሙ የሚያመሹ ነቢይ በሰሃቦች ልብ ውስጥ የገቡት በኃይል ቢሆን ኖሮ እነ ሂትለር እና ሙሶሊኒ በተወደዱ ነበር። በገንዘብ ቢሆን ኖሮ እነ ቃሩን በተወደዱ ነበር። ነገር ግን ነቢዩ ሰለላሁ ዐለይሂ ወሰለም የዚህ ሁላ ህዝብ ውስጥ ሊገቡ የቻሉት አላህም እንዳለው በጥሩ ስነምግባራቸው ነው። ወኢነከ ለአላ ሁሉቂን አዚም። ወሰላሙ አለይኩም ወራህመቱላሂ ወበረካቱ።
ብሩህ ነው ቀኔ ይሳካል ለኔ።
ሚንበር ሚንበር ቲዩብ ሚንበር ቲዩብ።
ሚንበር